ክቡራን አድማጭና ተመልካቾቻችን እንደምን ሰነበታችሁ? እዚህ ጊዜ በሰላም አድርሶን በዚህ ሀሳብ መወያየት እንድንችል ስላደረገን እግዚአብሔር ይመስገን። መምህርና ደራሲ ነጋ ገረመው ታምራት ነኝ። ዛሬ የሚተላለፈው ርዕሰ ጉዳይ ክፍል አንድ በከፍተኛ ትምህርት ተቋማት የሚማሩ ተማሪዎች በእረፍት ጊዜ ምን ይጠበቃል የሚል ሀሳብ ይሆናል። የምንነጋገረው ስለ ልጆቻችን ሕይወት ነው። ስለ ልጆቻችን የወደፊት ብቃት ነው። ተማሪዎች በዓመቱ መጨረሻ እረፍትን ከቤተሰቦቻቸው ጋር ያሳልፋሉ። የተለያዩ ሊቃውንት ስለ ከፍተኛ ትምህርት ተማሪዎች በእረፍት ጊዜ ምን ማድረግ እንደሚገባቸው ገልጸዋል። ይህ ሀሳብ ስለ ተማሪዎች የእረፍት ጊዜ ከሊቃውንት ጥናትና ምርምር እንዲሁም መሬት ካለው እውነት ጋር በማዋሃድ የቀረበ ነው። ስዋንስተን ቢ 2024 እንደተገለጸው ጊዜህን አካላዊና አእምሯዊ ጤንነት ሊሰጡ በሚችሉ ነገሮች ከቤተሰብና ከጓደኞች ጋር እረፍትን ማሳለፍ ተገቢ ነው ትላለች። በእረፍት ጊዜ መዋያ ቦታ መምረጥ ይገባል። ለወደፊት ሕይወት በማይመች ቦታ ሳይሆን በተገቢው ቦታ ማሳለፍ ተገቢ ይሆናል። ተማሪዎች በእረፍት ጊዜ ከቤተሰቦቻቸው ጋር ሲያሳልፉ ምን ማድረግ ይገባቸዋል? እረፍት ማለት ስራ የለም ማለት አይደለም። በትምህርት ቤት የዓመቱን ትምህርት ፈተና ሲጨርሱ የተወሰነ ጊዜ እረፍት ይኖራል። በዚህ ጊዜ ምን መሰራት አለበት? Study College Students ሰነድ ሰባት የትኩረት ነጥቦችን አስቀምጧል። አንደኛ፣ ከከፍተኛ ትምህርት ተቋማት ወደ ቤተሰብ እንደመጣችሁ በቂ እረፍት ማግኘት ይገባል። የደከመውን አካልና አእምሮ ማሳረፍ ተገቢ ነው ይላል። በዚህ መሰረት National Institute of Health በ2020 ባደረገው ጥናት በከፍተኛ ትምህርት ተቋማት ውስጥ 62.1% ተማሪዎች ተገቢውን የእንቅልፍ ሰዓት አያገኙም። ለዚህ ነው በቂ እረፍት የተባለውም ለዚህ ተማሪዎች በትምህርት ቤት ሙሉ እረፍት ስለማያገኙ ነው። ሁለተኛ፣ ከቤተሰብና ከጓደኞቻችሁ ራሳችሁን አትደብቁ፣ ገለልተኛ አትሆኑ። ያለ አግባብ ረጅም ጊዜ መተኛትም ተገቢ አይደለም። ለሁሉም እረፍት በልኩ ይሁን። ጊዜን መክሰር ተገቢ አይደለም። ያለ አግባብ መተኛት አእምሮን ከፈጠራ መገደብ ነው፣ ማገድ ነው። ሶስተኛ፣ የምትመገቡት ምግብ ከቤት የተዘጋጀ ይሁን። አራተኛ፣ ባለህ ትርፍ ጊዜ የምትሰራው ስራ ይኑርህ። ተጨማሪ ስራ ሰርተህ ገቢ ማግኘት ተገቢ ነው ይላል። ቀጣዩን ህይወት መለማመድ ያስፈልጋል። ሌላ ስራ ስንሰራ፣ በዚህ ሰዓት ስንሰራ የነገን ስራ የነገን ህይወት እያለማመድን መሆኑን ማወቅ ተገቢ ነው። አምስተኛ፣ ጊዜህን በአግባቡ በመጠቀም ትርፍ ጊዜህን ከቤተሰብና ከጓደኞች ጋር ማሳለፍ፣ ተገቢ ባልሆኑ ቦታዎች አለመገኘት፣ ዓላማን ከሚያስረሱ ነገሮች መራቅ ይገባል። እንቅፋት ይሆናል። ራስን መጠበቅ ግን ተገቢ ነው። ስድስተኛ፣ በቀጣይ የምትወስዳቸውን የትምህርት አይነቶች ወይም ኮርሶች ቀድመህ ማንበብ። በዚህ ጊዜ ቀድሞ ማየቱ ለራሱ የሚጠቅም ይሆናል። ሰባተኛ፣ ለሚቀጥለው የትምህርት ጊዜ መዘጋጀት፣ ራስን ለመማር ዝግጁ ማድረግ፣ የትምህርት ቁሳቁሶችን ቀድማችሁ ማሟላት እና መልካም ፍሬ ለማፍራት መዘጋጀት ተገቢ ይሆናል።
በተለይ ትኩረት መሰጠት የሚገባው ጉዳይ ወይም ሀሳብ ተማሪዎች በእምነታቸው ጽኑ ሊሆኑ ይገባል። ያለዚያ ማረፊያ ያጣሉ። በእምነታቸው ጽኑ ከሆኑ ለሐሜት፣ ለስርቆትና ለውሸት ጊዜ የላቸውም። ቅን ልቦና ይኖራቸዋል። ርኅሩህ ይሆናሉ። በእውነት ይሰራሉ። ሀገራቸውን ያከብራሉ። በራሳቸው እምነት ይኖራቸዋል። ማንበብ የሕይወት ፋና ነው። ለዛሬ አበቃን። መልካም ሳምንት።